ለእናንተ ይሁን። እንዴት ከረማችሁ? እንዴት ሰነበታችሁ? ወገኖቻችን እንዴት ናችሁ? የእግዚአብሔር ስም ለዘላለም የተባረከ ይሁን። እንግዲህ ፈልጉም ታገኙማላችሁ የሚለው ፕሮግራማችን ዛሬ በበዓል ምክንያት አድርገን የሚቀጥለውን ዓመት ለማሰብ ተዘጋጅተን ባለንበት በዚህ ሰዓት እንግዲህ ከእናንተ ጋር አብረን እናድርግ ነው ማለት ነው። ጌታ ለዘላለም የተባረከ ይሁን። ክብር ለኢየሱስ ይሁን። የሚቀጥለው ዓመት ልንገባ በተዘጋጀንበት በዛ ወቅት ውስጥ በዛም ብዙ ውጣ ውረዶችን አልፈናል። ዛሬ ግን በዚህ በበዓል ቀን የእውነት የሆነውን ክርስቶስን እንዴት አዲሱን ዓመት ምን ብሎ እንዴት አድርጎ ለእኛ አሳልፎ እንደሰጠን ትንሽ የእግዚአብሔርን ቃል እናይና ከወገኖቼ ጋር በዚህ ቃል እየተነጋገርን ትንሽ እንቆያለን ከእናንተ ጋር። ክብር ለመንፈስ ቅዱስ ይሁን። የእግዚአብሔር ስም ለዘላለም የተባረከ ይሁን። እንኳን ደህና መጣችሁ ብያለሁ ወገኖቼ። ጌታ ኢየሱስ እንኳን ወደዚህ ወደ አዲሱ ዓመት አብረን እንድናመልክና አብረን እንድናከብር እድል ፋንታ ጌታ ስለሰጣችሁ ጌታን አመሰግናለሁ። ክብር ለሱ ብቻ ይሁን። መንፈስ ቅዱስ ይባረክ። ሁልጊዜ እግዚአብሔር አዲስ ነገር ያደርጋል። ሁልጊዜ አዲስ ነገር ያደርጋል። ዛሬ አንድ ቃል የምናየው ቃል አለን። ማለት ጌታ ኢየሱስ ክርስቶስ አዲስ ነገር ወደኛ ሲያመጣ ስለ ዘመናት አስተምሮናል። ስለ አመታት አስተምሯል። ያንን የአመታትን ለውጥ እንዴት አድርጎ ኢየሱስ shift እንዳደረገና ወደ አዲሱ አመት እንዳመጣን ትንሽ እናወራለን። ጌታ ለዘላለም የተባረከ ይሁን። እንጸልይና ቀጥታ ወደ ቃሉ እንሄዳለን ማለት ነው። የእግዚአብሔር ስም ለዘላለም የተባረከ ይሁን። እግዚአብሔር ሆይ ስለዚህ ቀንና ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። ዘላለም አምላክ እግዚአብሔር ክብር ሁሉ ለአንተ ብቻ ይሁን። እግዚአብሔር ሆይ አንተ አመታትን የምትሰጥ፣ እድሜ ላይ በእድሜ ጨምረ፣ ቀንና ቀናትን ጨምረ፣ ደቂቃና ሰከንድን ጨምረ ጌታ ሆይ አመታትን ትሰጣለህ። በዚህ በሰጠን አመት ደግሞ እግዚአብሔር አንተን ልናመሰግን አንድ ብለን ስለጀመርን እጅግ አድርገን እናመሰግንሃለን። እግዚአብሔር በምድራችንና በሀገራችን ላይ፣ በሕዝብና በነገስታቱ ላይ፣ በትውልዱ ላይ፣ በፖለቲከኞች ላይ ሁሉ የእግዚአብሔር ክብር፣ ያንተ ኃይል፣ ያንተ መንፈስ ስለሚያገኛቸው እናመሰግንሃለን። እግዚአብሔር ሆይ አንተ ጻድቅ ነህ። እኛና የእኛ የሆኑትን ሁሉ ለአንተ አደራ አሳልፈን ሰጠን። ዘመናችን የተባረከ ይሁን። ምንባረክበት፣ ምናልፍበት፣ ምንሄድበት፣ ደስ የምንሰኝበት፣ አንተ የፈቀድከው ሁሉ በሕይወታችን የሚፈጸምበት አመት ስለሆነ እናመሰግንሃለን። ክብር ለዘላለም ለአንተ ይሁን። ስለምንነጋገረው ቃል መንፈስ ቅዱስ አንተ ከኛ ጋር ሁን። ስለ ሁሉ ተመስገን። ጸለይን በጌታ በኢየሱስ ስም አሜን። የእግዚአብሔር ስም ለዘላለም የተባረከ ይሁን። በጣም ደስተኛ ነን። ዛሬ የዓመት በዓላችን ደስ የሚያሰኝ የዓመት በዓል አድርገናል። ጌታ ለዘላለም ይክበር። ምክንያቱም ወደ አዲሱ ዓመት የገባንበት ቀን ስለሆነ፣ አዲሱን ዓመት የምናይበት ቀናችን ስለሆነ ጌታን እጅግ አድርገን እናመሰግናለን። ብዙ ይሄንን እየፈለጉ ያላገኙ ብዙ ስላሉ እድለኞች ሆነን ደግሞ እኛ ይሄንን ያለፈውን ዓመት ጨርሰን ይኸው አዲሱን ዓመት አንድ ብለን ጀምረናል እና ጌታን እጅግ አድርገን እናመሰግናለን። ከእግዚአብሔር ቃል አንድ ስፍራ አነባለሁኝ። ክብር ለመንፈስ ቅዱስ ይሁን። ዮሐንስ ምዕራፍ 13 ላይ ከቁጥር 12 ጀምሮ ያለውን ቃል በጥቂቱ አየዋለሁ። የዮሐንስ ወንጌል ምዕራፍ 13 እንደዚህ ብሎ ይናገራል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እግራቸውንም አጥቦ ልብሱንም አንስቶ ዳግመኛ ተቀመጠ። እንዲህም አላቸው፣ ያደረግሁላችሁን ታስታውሳላችሁን? እናንተ መምህርና ጌታ ትሉኛላችሁ፣ እንዲሁ ነኝና። መልካም ትሉኛላችሁ፣ እንዲሁ ነኝ። ጌታ መምህር ስሆን እግራችሁን ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁን ተጣጠቡ ዘንድ ይገባችኋል። እኔ ለእናንተ እንዳደረግኩ እናንተም ደግሞ ታደርጉት ዘንድ ምሳሌ ሰጥቻችኋለሁና። እውነት እውነት እላችኋለሁ ባሪያ ከጌታው አይበልጥም፣ መልእክተኛም ከላኪው አይበልጥም። ይህም ብታውቁ ብታደርጉትም ብፁዓን ናችሁ ይላል። ጌታ ለዘላለም የተባረከ ይሁን። የእግዚአብሔር ስምን እጅግ አድርገን እናመሰግናለን። ተመልከቱ፣ ጌታ ኢየሱስ ክርስቶስ ወደ ምድራችን ሲመጣ፣ ወደ እኛ ሲመጣ የምህረት ዓመት ሊያመጣ መጣ። ምን ሊያመጣ? የምህረት ዓመት ወደ እኛ ይዞ መጣ። ምህረት የተሞላበትን ያ የፍርድ ዘመን ቀርቶ የምን ዘመን መጣ ማለት ነው? የምህረትን ዘመን ኢየሱስ ወደኛ አመጣ። ጌታ ኢየሱስ ከመጣ በኋላ ነው ምህረት ዓመት ወይም የምህረት ዓመት ተብሎ እንዲቆጠር የተደረገው። ዓመትን የለወጠ፣ በምህረት ዓመትን የቀየረ ማን ነው? ጌታ ኢየሱስ ክርስቶስ ነው። ለዘላለም የተባረከ ይሁን።
እስኪ ይሄንን ቦታ በደንብ አድርገን እንየው። በብዙ በብዙ መልክ ሰዎች አይተውታል፣ አስተምረውናል አስተማሪዎቻችን። ግን ዛሬ ደግሞ መንፈስ ቅዱስ የሚያስተምረን መንገድ አለው። ለየት ሊል ይችላል ይሄ መንገድ። በጣም የሚገርመው ጌታ ኢየሱስ ክርስቶስ በሚሄድበት፣ ሊሄድ ትንሽ ቀናት ሲቀረው ወይም ትንሽ ሰዓቶች በቀሩት ሰዓት፣ በዛ ሰዓት ውስጥ ነው እንግዲህ ስለ አዲስ ኪዳን ሲናገር ስለ ስጋው ስለ ደሙ መናገር ጀመረ። ጌታ ኢየሱስ የተናገረበት መልክ ተሰብስበው ባሉበት፣ አብረው ምግብን በመብላት ባሉበት፣ በተሰበሰቡበት ጌታ ኢየሱስ ክርስቶስ ድንገት ለሐዋርያቶች ብድግ ብሎ ይህንን ጽዋ አንሱት ብሎ አነሳና ይሄ ስለ እናንተ የሚፈሰው ምኔ ነው አለ? ደሜ ነው ብሎ ነገራቸው። ለካ አዲስ ምን ሊመጣ ነው? አዲስ ኪዳን የሚለው በእኛ ህይወት ሊጀምር፣ አንድ አመት ምህረት አመት ብለን ልንጀምር ያልንበትን የመንደርደሪያ መንገድ ያደረገው ኢየሱስ በደሙ ኪዳን ነበር። ከዛ በኋላ ምን ብሎ ተናገረ? እንደገና ጌታ ሲናገር ደግሞ እንደገና እብስቱን አንስቶ ይህ ስለ እናንተ የሚቆረሰው ምኔ ነው አለ? ስጋዬ ነው፣ መታሰቢያዬ አድርጉት አለ። በጣም የሚገርመኝ የእግዚአብሔር አሰራር፣ የእግዚአብሔር እውነት፣ የእግዚአብሔር መንፈስ የገለጸው ሲሆን በጣም ይገርማችኋል። ሲገልጥልኝ መንፈስ ቅዱስ ይገርመኝ ነበር። ጌታ ኢየሱስ ክርስቶስ ይህን ካደረገ በኋላ ያደረገው ነገር የሚገርም ነገር ነው። ምንድን ነው ያደረገው ብለን ስንመለከት የሚገርም ነው። አሁን ልብስ እግራቸውን ማጠብ ፈለገ ኢየሱስ። ምክንያቱም ምን ውስጥ ሊገቡ ነው? ወደ ምህረት ዓመት ሊሸጋገሩ ነው። ሰዓት ደርሷል። ወደ ምህረት ዓመት ሊሸጋገሩ ሰዓት ደቂቃዎች መጥተዋል። ትንሽ ጊዜ ነው የቀረው። ስለዚህ ኢየሱስ እውነት የሆነውን የምህረትን ዓመት የሚያዩበትን መንገድ ግልጽ አድርጎ ለማሳየት ስለፈለገ የመጀመሪያውን ስራ ከጨረሰ በኋላ እግራቸውን ለማጠብ ዝቅ አለ። የሚገርም ነው። በጣም ይገርመኛል። ምክንያቱም እግዚአብሔር ልጅ ኢየሱስ እሱ አምላክ ሆኖ እያለ የእኛን እግር ለማጠብ መውረዱ ያስገርማል ወገኖች። የሚያስገርም ነው። የሚያስደንቅ ነገር ነው። ጌታ ኢየሱስ የተባረከ ይሁን። ከዛ በኋላ ጌታ ኢየሱስ ክርስቶስ እግር ለማጠብ ሲነሳ ጴጥሮስ በፍጹም አንተ የኔን እግር አታጥብም ብሎ እምቢ አለ። ጴጥሮስ ላይ እግዚአብሔር ልጅ ኢየሱስ ትልቅ አጀንዳ አስቀምጧል። አንተ ምኔ ነህ ብሎ፣ አንተ ቤተ መቅደሴ ነህ፣ በአንተ ላይ ቤተ መቅደስ ምን አድርጌያለሁ ሰርቻለሁ ብሎ ጌታ ኢየሱስ ክርስቶስ ለጴጥሮስ ብዙ ብሎታል። ብዙ ነገር ከጴጥሮስ ጋር አውርቷል። ሲቆጣውም ጴጥሮስ ወደኋላ አልተመለሰም። ተከትሎት ነው የሄደው። ዝበል ብሎ ሲለውም ተከትሎት ነው የሄደው። ምክንያቱም የመጣበት ዋናው ዓላማ የሚያስገርም አጀንዳ በሱ ላይ ስለተቀመጠ ነው። ስለዚህ ይሄ ብላቴና አታጥበኝም ብሎ ክርክር ያዘ። ኢየሱስ ደግሞ እኔ ካላጠብኩ ብሎ ነገረው። ካላጠብኩ ከአንተ ከኔ ጋር ምን የለህም፣ ህብረት የለህም፣ ከኔ ጋር አብረ ጉዞ ማድረግ አትችልም፣ ወደ ምህረት ዓመት መግባት አትችልም አለው። ስለዚህ አይ እንደሱ ከሆነማ ኢየሱስ አለ ሁሉንም እጠበኝ አለ። ከራሴ ጀምረ እስከ እግሬ ድረስ በደንብ አድርገህ እጠበኝ፣ እንደውም በቃ ፈቅጃለሁኝ አለው። ምክንያቱም ምህረት ከመጣበት ዓመት መቅረት የለብኝም አለ። ተመልከቱ፣ በፍርድ ፍርድ ከነበረበት ዓመት የምህረት ዓመት ያመጣልን የናዝሬቱ ኢየሱስ ነው። ወገኖቼ ጌታ ለዘላለም የተባረከ ይሁን። የምህረት ዓመት እንዴት መልካም ነው! የምህረት ዓመት ጌታ ኢየሱስ ይክበር። ከዛ በኋላ የሁሉንም እግር ኢየሱስ አጠበ። በጣም የሚገርመኝ ነገር ኢየሱስ ክርስቶስ እግራቸውን አጥቦ ከጨረሰ በኋላ የሚነግራቸው ነገር ይገርማል። አጥቦ ጨርሶ ከተቀመጠ በኋላ ወደ ምዕራፍ ቁጥር 13 አካባቢ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና፣ መልካም ትሉኛላችሁ እንዲሁ ነኝና፣ ጌታ መምህር ስሆን እግራችሁን ካጠብኩኝ እናንተ ደግሞ እርስ በርሳችሁ እግራችሁን ተጣጠቡ ዘንድ ይገባችኋል። እርስ በርስ ተጣጥባችሁ መሄድ ይገባችኋል። የሚይዛችሁን ነገር ማስለቀቅ እርስ በርስ ይገባችኋል። አሁን የምን ዘመን መጥቶላችኋል? የምህረት ዘመን መጥቷል። የምህረት ዘመን ላይ መያያዝ ያስፈልጋል። ዝቅ ብሎ ወደ ከፍታ መሄድ ያስፈልጋል ብሎ ኢየሱስ በደንብ አድርጎ ያስተምራቸዋል። ተመልከቱ፣ የእግዚአብሔር መንፈስ ባለበት በዛ ምን አለ ይላል? አርነት አለ። ዛሬ እግዚአብሔር ምህረቱን ለእኛ ስላበዛ የናዝሬቱ ኢየሱስ በዚህ ምሕረት ውስጥ እንድንመላለስ ስለፈለገ፣ እንድንወጣ፣ እንድንሄድ፣ እንድንገባ ስለፈለገ ጌታ ኢየሱስ ክርስቶስ ይሄኛውን የምህረቱን ዓመት ደግመን እንድናይ ኢየሱስ ፈለገ። ለሀገራችን ይሄ የምህረት ዓመት ነው ወገኖች፣ የምህረት ዓመት ነው። አወቁትም አላወቁትም ኢየሱስ ይህችን 2013ን ይሄንን ዓመት ምን ብሎታል ማለት ነው? የምህረት ዓመት ብሎታል። ምክንያቱም ዓለም ሁሉ በኃጢአት ውስጥ ባለበት፣ ግራ በመጋባት ውስጥ ዓለም ሁሉ ባለበት፣ በዚህ ውስጥ የመጣው የበደል መልስ፣ የኃጢአት መልስ ብዙዎቹን ቤት አንኳኩቷል። የብዙዎቹ ቤት ገብቷል። ብዙዎቹን ጥያቄ ጠይቋል። ዘጸአት ላይም ይሄን ቃል ይላል፣ በዓልን አድርጉ ብሎ ጌታ ኢየሱስ ክርስቶስ ሲናገር ይሄንን ወር ይላቸዋል፣ የበዓል ቀን አድርጉት፣ በዓላችሁ አድርጉት። ምክንያቱም ከግብፃውያን የምትለዩበት ቀን ነው። ከግብፃውያን እጅ የምትወጡበት ቀን ነው። ዛሬ የምታርዷቸው ነገሮች አሉ። እንስሳዎችን እረዱ፣ የበኩር የሆኑትን እረዱ፣ በቤታችሁ በመቃችሁ ላይ ምልክትን አድርጉ። ከዛ በኋላ ይሄ ዘመናችሁ ምንድነው ማለት ነው? ይሄ ወር ብሎ አለ ዓመት በዓላችሁ ነው። የመጀመሪያው ወራችሁ ዓመት በዓላችሁ ነው ይላል። ያንን አድርገው ከግብፅ ስለሚወጡ፣ ያንን ተደርጎ ከግብፅ ተለቀው እንደሚወጡ እግዚአብሔር ስለሚያውቅ ይሄንን በዓል አድርጉት ብሎ ይነግራቸዋል። ለእስራኤል ሕዝብ ለነ ሙሴ ለነ አሮን ይህንን ቃል ጌታ ይነግራቸዋል። የዓመት በዓላችሁ አድርጉት፣ የወሩ መጀመሪያ ነው። ይሄ የወር መጀመሪያ ምን ይሁን? የዓመት በዓል ይሁን፣ ዓመት በዓላችሁ ይሁን። ጌታ ኢየሱስ ክርስቶስም ምሕረት ሲያደርግ፣ ወደ ዓለማችን ምሕረት ሲያመጣ የመጀመሪያ ስራ የደም ኪዳን አድርጎ አዲስ ኪዳን ብሎ ሰጠው። የአዲሱ ኪዳን የመጀመሪያው ስራ ዓመተ ምሕረት የሚለውን ይዞት መጣ። ዓመተ ምሕረት፣ ዓመተ ምሕረት ላይ የተቀመጠ ሰው ነው ይሄ ትውልድ፣ ይሄ ዘመን ዓመተ ምሕረት ላይ ነው ወገኖች። ዓመተ ፍዳ ዓመተ ምናምን የሚባለው ቢሆን ምንም ሰው ይኖራል ብዬም አላስብም ነበር። ግን ዓመተ ምሕረት ላይ ደስ የሚለው ዓመተ ምሕረት ላይ መሆናችን ኢየሱስ ክርስቶስ ግልጽ አድርጎ ይነግረናል። ስለዚህ እግራቸውን ያጠባቸውን እርስ በርሳችሁ ምን ተባባሉ? እናንተ ተጣጠቡ፣ ተነቃቀፉ፣ ተዋጉ አይደለም። እንዲህ ነኝ እኔ የበላይ ነኝ አንተ የበታች ነህ እውን አይደለም። ኢየሱስ ሲናገር እኔን መምህር ትሉኛላችሁ፣ ልክ ናችሁ አለ። አንተ ጌታ ነህ ትሉኛላችሁ፣ እሱም ልክ ነው አለ። ሁሉም ልክ ነው። እኔ ግን መምህራችሁ ሆኜ ወርጄ እግር ካጠብኩ እናንተም ደግሞ ልክ እንደኔው አድርጉት እንጂ አትባሉ ማለቱ ነው ባጭር ቋንቋ። ጌታ ኢየሱስ የተባረከ ይሁን። ክብር ለኢየሱስ ይሁን። ምክንያቱም የምህረት ዓመት ያመጣው ማን ነው? ኢየሱስ ነው። ምህረት፣ የምህረት ዓመት በጣም ደስ ይላል። ምህረት የተሞላበት ዓመት ኢየሱስ ወደኛ መጥቷል። በምድራችን ላይ የመጣ ያለፈው ዓመት በጣም ጭንቅ፣ ግራ መጋባት፣ ተስፋ መቁረጥ፣ ሰው ሁሉ ጥሎ ኢትዮጵያን መሄድ የፈለገበት ነበር። የዓመት ሁሉም ሰው ጋር ፍርሃት፣ ድንጋጤ የተመታንበት ጊዜ ነበር። እግዚአብሔር ግን የምህረት አምላክ ስለሆነ ጌታ ኢየሱስ ክርስቶስ ይሄንን የያዝነውን ዓመት ድንቅ ዓመት ያደርግልናል። ድንቅ ዘመን ያደርግልናል። እርስ በርሳችን የምንተሳሰብበት፣ የምንሸካከምበት፣ የምናልፍበት፣ ለሌላው የምንጸልይበት፣ ወንድሞቻችንን የምንሸከምበት፣ እህቶቻችንን የምንሸከምበት ዘመን ይሆናል። ጌታ ለዘላለም የተባረከ ይሁን። ወገኖቼ ስሙ ለዘላለም ይክበር። እግዚአብሔር ጻድቅ ነው። አሜን። ሁልጊዜ እግዚአብሔር ምንድን ነው? ጻድቅ ነው። እግዚአብሔር መልካም ነው። ጌታ ይክበር። የሚቀጥለው ዓመት ላይ ራእይ ሁላችንም አለን አይደል? እስኪ አንዳንድ ራእይ ጠይቃችኋለሁ። የሚቀጥለው ዓመት ላይ እንደው አገራችን ምን አይነት መንፈስ ውስጥ ትገባለች ብላችሁ እስኪ በራእይ ታስባላችሁ? ምን አይነት አገር ትሆናለች ብላችሁ ታስባላችሁ? በዚህ ውስጥ ተመልከቱ። እመለሳለሁ። ቃሉን አልጨረስኩም። እንደገና ወደ ቃል እመለሳለሁ። ግን ተመልከቱ፣ ጌታ ኢየሱስ ክርስቶስ እግርን አጥቦ ሲጨርስ እርስ በርሳችሁ ምን ሁኑ ነው ያለው? ተጣጠቡ ነው ያለው። ምን እንዲሆኑ ነው የሚተጣጠቡት? እንዲሄዱ እኮ እንዲሻገሩ ነው። ተሸክመው እንዲሻገሩ። ዝቅታ ምን ይሰጣል መሰላችሁ? ከፍታን ይሰጣል። ዝቅታ ሁልጊዜ ከፍታ ይሰጣል። ከፍታ የሚያገኝ ሰው ዝቅ ያለ ሰው ነው። ከፍ ያለውን ሰው በጸሎት ብንሸከመው አይወድቅም።
እሱ ታላቅ አምላክ ሆኖ ሳለ እግር ካጠበ፣ እኔና እናንተ ደግሞ የእሱን ተከታዮች ከሆንን ሁልጊዜ ለሰው ልጆች ምን መልካም አሳቢ ብቻ ነው መሆን የሚጠበቅብን ማለት ነው። ለሀገራችን ቢሆን፣ ለሰፈሩ ቢሆን፣ ለትውልዱ ቢሆን፣ ለሀገሪቷ ቢሆን፣ ለነገስታቱ ቢሆን፣ ለሁሉ ሁልጊዜ መልካምና ቀና ሀሳብ እያሰብን ተሸክመናቸው ልንሄድን ነው ኢየሱስ የሚፈልገው። ስለዚህ እስኪ ራእይ ውስጣችሁ ምን አይነት ራእይ አለ? ለኢትዮጵያ ያላችሁ ራእይ በዚህ ዓመት ምን አይነት ራእይ ይሆናል? ምን ይሆናል ብለን እንገምታለን? እስኪ ጌታ ምን ያደርጋል? ጌታ ምን ያደርጋል? ውስጣችሁ ያለውን ሀሳብ፣ እግዚአብሔር ይህን ያደርጋል የምትሉትን ሀሳብ እስኪ እጠይቃችኋለሁ። ጌታ ለዘላለም ይክበር። ከወንድሜ ጠይቃለሁ። አንድነት፣ እሺ፣ እሱ ወንድሜ አንድነት ይባላል። ወንድሜ ስታዩ ይባላል። ወንድሜ አቢቲ ይባላል። እንግዲህ ቤተሰቦቼን እንዳለ ያለ ነው፣ ሰብሰብ ያልነው ቤተሰብ ነን። ከረጅም ዓመት አብረን የቆየን ነንና ጌታ ኢየሱስ ክርስቶስ የተባረከ ይሁን። እስኪ ውስጣቸው ያለውን የሚያስቡትን ነገር፣ ለዚህ ዓመት የሚያስቡትን ነገር በጥቂት እጠይቃለሁ። እስኪ ምንድን ነው የምታስበው ወንድሜ?
በድጋሚ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
መልካም አዲስ ዓመት።
አሜን።
ለምድራችንም ለቤተክርስቲያናችን ቤተሰቦችም እግዚአብሔር መልካም አዲስ ዓመት እንዲሆን በዚህ አጋጣሚ እመኛለሁኝ። ምንድነው እግዚአብሔር በዚህ ዓመት ትልቅ ቃል ነው የተናገርሽው ማሚ፣ የመታሰብ፣ የምህረት ወይም ደግሞ በብዛት ብዙዎቻችን የጣልነው ነገር አለ፣ ፍቅር። እግዚአብሔር መጎብኘት ሲፈልግ፣ እግዚአብሔር አንድን ነገር መስራት ሲፈልግ፣ እግዚአብሔር ማሻገር ሲፈልግ የመጀመሪያው ነገር ምንድን ነው? ፍቅር ነው። ይሄ ደግሞ በብዙዎቻችን የተውነው፣ በብዙዎቻችን የጣልነው፣ ለብዙዎች ፈተና፣ ለብዙዎች ችግሮች ደግሞ መንስኤው ምንድን ነው? ፍቅር ስለሌለን ነው። ስለዚህ ፍቅር ክርስቶስን ከዙፋኑ ከሳበውና ኢየሱስ ክርስቶስ ራሱን ዝቅ አድርጎ የሐዋርያትን እግር ካጠበ፣ እኛ ራሳችንን ዝቅ አድርገን የበላዮቻችን ሊሆን ይችላል፣ በአካባቢያችን ላይ ሊሆን ይችላል፣ ከኛ ነው የሚጀመረው። እኔ ለወንድሜ ይቅርታን ካደረግኩ፣ ለወንድሜ ፍቅር ከሰጠው፣ ለእህቴ ፍቅር ከሰጠው፣ በዙሪያ ላለ ሰው ከሰጠው፣ እግዚአብሔር ይህን ዓመት የምህረት፣ የምንሻገርበት፣ የምንለወጥበት፣ ቀንበር የሚሰበርበት ይሆናል። በቤተክርስቲያናችን በብዛት ብዙ ጊዜ የምናየው ፍቅርን ማጣት ነው። በምድራችንም የምናየው ፍቅርን ማጣት ነው። ስለዚህ ይሄን ከኛ እኔ ከራሴ ከጀመርኩ፣ ዝቅ ማለትን ከጀመርኩ፣ እኔ ከራሴ ማክበር ከጀመርኩ፣ እግዚአብሔር በዚህ ዓመት አሁን ከምናየው ውሽንፍር፣ ከምናየው ግርግር፣ ከምናየው በጣም ብዙ አስከፊ ነገሮች ሁሉ እግዚአብሔር ይታደጋል ብዬ አስባለሁ።
ጎሽ፣ ጌታ ኢየሱስ ይክበር። አዎ፣ በጣም ደስ ይላል። ጌታ ኢየሱስ ይክበር። የመጀመሪያው ፍቅር በሚለው ላይ ጥቂት መናገር ፈልጋለሁ። አዎ፣ ፍቅር፣ በምድራችን ላይ ፍቅር ጠፍቷል። የእውነት ለመነጋገር ካስፈለገ ፍቅር የሚባለው ነገር የለም። አንዱ ለአንዱ ማሰብ አቁሟል። እርስ በርስ መሸካከምም ቀርቷል። እግዚአብሔር የሚፈልገው ግን ምንም ስህተት ያኛው ሰው ወይም ደግሞ አንድ ተቃራኒ ሰው የፈለገ ስህተት እንኳን ቢሰራ ለዛ ሰው እኛ የምህረት ልብ ሲኖረን መልሱን እግዚአብሔር ይሰጣል። ምክንያቱም ጌታ ኢየሱስ ክርስቶስ እውነት ነው። ሁላችንን ከብዙ ኃጢአት፣ ከብዙ በደል፣ ከብዙ ነገር አውጥቶ ለራሱ ክብር አብቅቶናል። ለራሱ ስራ አብቅቶናል። ስለዚህ እንደዚህ የበቃ ሰው፣ እንደዚህ እግዚአብሔር የጠራው፣ እግዚአብሔር የለየው፣ በልጁ አምሳያ የተፈጠርን ወይም በራሱ አምሳያ የተፈጠርን ህዝቦች በልጁ አማካኝነት ወደ ራሱ መልሶናል። ወደ ራሱ የተመለስን ሰዎች ፍቅር ሊኖረን ይገባል። ምክንያቱም የሁሉ ማሰሪያ ፍቅር ነው ይለዋል ጳውሎስ። ስለዚህ ፍቅራችንን እንዳይቀዘቅዝ ማድረግ ነው። የቀድሞ ፍቅር የለም ብሎ ራእይ ላይ ይናገራል። የቀድሞ ፍቅራችን ስለጠፋ ብዙ ችግር ተፈጥሯል። እርስ በርሳችን መስማማት አቅቶናል። እዛም ጦርነት እዚህም ጦርነት አለኝ። አንድ ልጅ ወደ ጌታ አምጥቼው ጦርነት እዚህም አየ ማለት ነው። ምን ይጠቅመኛል አለ። ታዲያ እዛም ጦርነት ነው እዚህም ጦርነት ነው አለ። ስለዚህ ፍቅር ስለሌለ ነው። የሚመጡትን ሰዎች እንኳን ተንከባክበን ወደ እውነት ክርስቶስ ወደ ሆነው ፍቅር ወደ ሆነው ኢየሱስ ማሳየት፣ እንዲህ እግር ዝቅ ብሎ አያጥቦ እኛን ወደ ምህረት ዓመት ያመጣን አምላክ፣ ወደ ምህረት ወደ ሆነው ዘመን የለወጠንን ጌታ ለሌላው ትውልድ ማሳየት አልቻልንም። ስለዚህ ፍቅር በጣም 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 ጎሎናል። በዚህ ዓመት ደግሜ እላለሁ፣ እግዚአብሔር እንኳን አደረሰን ለዚህ ዓመት። በዚህ ዓመት ውስጥ በድጋሚ የምናገረው ነገር ምንድነው? ሰው በፍቅር መሆን አለበት። እርስ በርስ ብንፋቀር መልካም ነው። ፍቅራችንን ሊያደበዝዙ ብዙ ነገሮች ይመጣሉ። በብዙ መልክ ከጎረቤቶቻችን ጋር ፍቅር ልናጣ እንችላለን። ግን እኛ ፍቅር የሆነውን ኢየሱስን ከሰጠናቸው፣ አነሰም አደገም አቅማችን ውስጥ ያለው የምንችለውን ያህል ፍቅር ካሳየናቸው ሰዎቹ ወደ ክርስቶስ ይመጣሉ። አንዳንድ ጊዜ የወደቀ የሚነሳ የማይመስላችሁ ሰዎች አላችሁ። ሰው ወድቆ ይነሳል።
አንዴ ክርስቶስ በስሙ ከተጠራ፣ በክርስቶስ ስም የተጠራ ሰው፣ የወደቀ ሰው ሕያው እግዚአብሔር ምስክሬ ነው፣ እግዚአብሔር ያነሰዋል መቼም ይሁን መቼም። ስለዚህ ያንን ነገር በማሰብ ፍቅርን ለሰዎች መስጠት ይጠበቅብናል። በዚህ አገር በዚህ በአዲሱ ዓመት በዚህ ዓመት ላይ የምንጠብቀው እንግዲህ ምድራችን በፍቅር ትሞላለች ብለን ተስፋ እናደርጋለን። ጌታ ይባረክ። እሺ፣ በዚሁ መሰረት ወንድሜ ስንታየውን ጠይቀዋለሁ። እስቲ አንተስ ምን ትላለህ?
በቅድሚያ እንኳን ለአዲሱ ዓመት አደረሰን እላለሁ።
አሜን።
ቅድም ነቢት እንዳነሳችው ለሀገራችን ፍቅር ነው የሚያስፈልገን። የምንተሳሰረውና የምንያያዘው በፍቅር ነው። እንደ ኢትዮጵያ ለሀገራችን እንደ ዜጋ ማስበውና የምናገረው ነገር ቢኖር አሁን በረከቷን የምንበላበት፣ በሰላም የምናርፍበት፣ በፍቅር የምንተሳሰርበት ነው። ሌላው ደግሞ ስለ ሀገራችን ዘር የሚዘራ ነገር አለ። ልጠፋ ነው፣ እንዲህ ልትሆን ነው የሚባል ነገር ሳይሆን መልካም የሆነ ነገር፣ በቃ አገሪቱ ወደ መልካም ብልጽግና እየሄደች እንደሆነ፣ ፍሬዋን የምንበላበት፣ በሰላም የምናርፍበት፣ ዜጎች በሰላማዊ ሁኔታ ብዙ የስራ እድሎች የሚከፈትበት እና ያን ፍሬ የምንቋደስበት፣ የምንበላበት ጊዜ እንደሆነ አስባለሁ።
የምንበላበት
ደግሞ የሚሆነው ይሄ ነው። በአንድ በኩል የአባይ ግንባታ አለ። የሀገሪቱ የመልካም ገጽታ ከነበረባት ታሪክ ከድህነት አሁን አሉ ከሚባሉ አገሮች ተርታ በመመደቧ፣ ያን ነገር ግን ልንበላና ልንካፈል የምንችለው በፍቅር ስንያያዝና ስንኖር ነው ብዬ አስባለሁ።
አዎ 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 ስንያዝ። አሜን። ጌታ ኢየሱስ የተባረከ ይሁን።
አሜን።
ጥሩ ነው ይሄ ነገር። በፍቅር ውስጥ የታሰረ ነገር ፍሬ ያፈራል። ፍሬው ደግሞ ለትውልድ ለዓለም ሁሉ የሚበላ ይሆናል። እኛ ቅዱሳኖች እግዚአብሔር የለየን፣ እግዚአብሔር በልጁ በክርስቶስ የለየን ሰዎች የምንጠብቀው በኢትዮጵያ ላይ ይህንን ነው። መልካም ነገር ነው የምንጠብቀው። መልካሙ አፍርቶ ፍሬውን ትውልድ ሁሉ እየበላ ለሚቀጥለው ዓመት አይደለም፣ ከዛ በኋላ ለረጅም ዓመት ለረጅም ዘመን ትውልዱ እየተቀባበለ የሚሄደው አዲስ የሆነ መልካም የሆነ ድንቅ የሆነ ታሪክ በምድራችን ላይ ይሆናል ብለን ተስፋ እናደርጋለን። ምክንያቱም የጨለማው ዓመት ያለፈ ይመስለኛል። የጨለማው ጊዜ ያለቀ ይመስለኛል። የተሟጠጠ ይመስለኛል። ይሄ አዲስ ዓመት ምሕረት ያደረገልን ኢየሱስ የመጀመሪያው አዲስ ኪዳን ብሎ ደሙን ስለኛ ያፈሰሰበት፣ ስጋውን ስለኛ እንዲቆርስ ያደረገበት፣ ወርዶ እግር ያጠበበት ያ የምህረት ዓመት የተባለው ከዛን ቀን ጀምሮ ስለሆነ፣ የምህረት ልጆች ስለሆነን፣ እኛ በምህረት ውስጥ የተወለድን ልጆች ስለሆንን የምንጠብቀው እውነተኛ ፍቅር ነው። እውነተኛ ፍቅር በሁሉም ዘንድ ቢኖር፣ እውነተኛው ፍቅር እንደገና መጥቶ ቢያያይዘን የማይበራ ብርሃን የለም። በምድራችን ላይ ብርሃን ይበራል።
አሜን።
ሁሉም ሰው የሚፈራው ብርሃን ይበራል።
አሜን።
የዓለም ነገስታቶች ሁሉ የሚፈሩት ብርሃን ይበራል።
አሜን።
ይሄንን አምናለሁ እኔ። ጌታ ለዘላለም ይክበር። ያው እግዚአብሔር ምስክሬ ነው። በምድራችን ላይ የሚበራው ብርሃን፣ የሚመጣው ልዩ የሆነ ብርሃን፣ የፍቅር ብርሃን ብዙ ነገስታቶችን ያስጨንቃቸዋል። ምክንያቱም በመጽሐፍ ቅዱስ ውስጥ ኢትዮጵያ ተብላ የተጻፈች የኛ ሀገር ናት። እችን አገር በዙሪያ ያሉትን ቢካተቱ ተለይታ ስሙን ይዛ የተቀመጠችው ግን እሷ ናት። ስለዚህ እቺ አገር የእግዚአብሔር ኪዳን አላት። ሁሉም ሰው ይጠብቃታል። እችን ሀገር ኢትዮጵያን የማይጠብቅ የለም ወገኖች። ለዚህ ነው ዲያብሎስም እንደዚህ ተፈራግጦ ምድሪቷን እንደዚህ ሲያናውጥ ረጅም ዓመት ሲያናውጣት የኖረው ወደፊት ያለውን በረከት አይቶ ነው። አሁን የበረከታችን የመጀመሪያው ዙር 2013 ነው። ጌታ ለዘላለም የተባረከ።
አሜን።
የመጀመሪያው ዙር መቼ ነው አልኩኝ?
2013።
2013 ነው። ጌታ ይክበር።
አሜን።
ምክንያቱም ዘንዶ ምን አድርገናል? አርደናል። በቃ ከምድራችን ላይ አርደናል። ሌሊትና ቀን የምናለቅስ ሰዎች፣ የምንጮህ ክርስቲያኖች፣ መልስ ያልተመለሰልን የሚመስለን ግን ተመልሷል ወገኖቼ፣ ተመልሷል። እግዚአብሔር መልስ አምጥቶልናል።
አሜን።
ደስ የሚል መልስ አምጥቶልናል።
አሜን።
ይሄንን የዲያብሎስን ምንጭ አድርቆ የበረከቱ ምንጭ ውስጥ እግዚአብሔር ልጅ ኢየሱስ ከቶናል። ጌታ ኢየሱስ ይክበር። አባይ ብሎ ወንድማችን ሲናገር እግዚአብሔር በቤተ ክርስቲያን ውስጥ የጳጉሜን ጸሎት ስንጸልይ አምና ማለት ነው፣ የአምናው ስንጸልይ ይናገረን ነበር ጌታ። ሌላውን ተውና ስለ ግብጽ ጸልዩ አለን ጌታ። በጣም በሚገርም ሁኔታ ስለ ግብጽ ጸለይን። በጣም በሚገርም ሁኔታ እግዚአብሔር ግብፅን አይኗን ከኛ ላይ ታንሳ ብለን በጣም አድርገን ጸለይን። በጣም ረጅም ዓመት በዝብዛናለች ግብፅ። በጣም ረጅም ዓመት በሃይማኖት ሽፋን ተጠቅማ 30 ቀን ሙሉ ስራ እንዳንሰራ አድርጋ የኢትዮጵያን ሕዝብ በእንደዚህ መልክ ብዙ አድርጋለች። ያው እሱን መናገር አሁንም አያስፈልግም፣ ግን እንደው highlight ኡን ልናገር ብዬ ነው። በእንደዚህ መልክ ብዙ ጎድታናለች። አሁን ደግሞ እግዚአብሔር ብሎ የትውልዱ አእምሮ እየበራ፣ እየተቀየረ፣ እየበራ መጣ እንጂ ነገስታቶች ሁሉ ሞክረውታል። ያን ነገር ለማድረግ ሞክረዋል። በተለያየ ነገር ሲደፍኑባቸው ሲደፍኑባቸው እንደ ይስሐቅ እኮ ነው። ይስሐቅ አባቱ የቆፈረውን ቦታ እየዘጉበት ሲከፍተው እነሱ ሲዘጉ፣ ደግሞ ሄዶ ሲቆፍር እነሱ ሲዘጉ፣ ሶስተኛ ዙር ላይ ሲደርስ ረሆቦት ሆነለት ማለት ነው።
ምንጮች
አልመጡበትም። ስለዚህ አሁን በቃ ያለ ይመስላል ይሄኛው ዘመን። በዚህኛው ዘመን ነገስታቶች ውስጥ መልካም ነገር እግዚአብሔር ያሳይቶናል። ያሳየን በዚች አባይ ላይ የተደረገው ነገር እንግዲህ ልዩነትን አምጥቷል። አሁን ሮሆቦት የሚባልበት ዘመን ላይ የደረስን ይመስለኛል። ብዙ ሰልፉ ቢነሳም ግን ሰልፉ እኛንን ያሸነፍነው።
አሜን።
በጌታ በኢየሱስ ክርስቶስ ስም እናገራለሁ፣ እኛ አሸንፈናል።
አሜን።
ስለዚህ ምድራችን ከዚህ በኋላ የምትባረክበት ዘመን ስለሆነ፣ የበረከት ዘመን ስለሆነ፣ ልዩነት የሚመጣበትም ዘመን ስለሆነ፣ ደዌውም ለቆ ከዚህ ምድር ላይ ስለሚሄድ፣ ከዓለም ላይም ከኛ የተነሳ ስለሚነሳ እግዚአብሔር ታላቅን ነገር በምድራችን ላይ አድርጓል ማለት ነው።
አሜን።
ይሄ አመት የያዝነው አመት ማለት ነው የሚያስገርም አመት ይሆናል።
አሜን።
የሚያስደንቅ አመት ይሆናል።
አሜን።
ስንዴውን ከገለባ ምን የሚደረግበት የሚለይበት ጊዜ ይሆናል።
የሚለይበት።
የምን ዘመን ነው? የምህረት ዘመን ነው።
ዘመን።
ይሄ ምህረት ለኢትዮጵያ ሕዝብ የተደረገበት ነው። በየሀገሩ ያሉ ኢትዮጵያኖች፣ በየሀገሩ ያሉ አበሾች፣ ኤርትራኖችንም ጨምሬ ነው። አበሾች ባሉበት ሁሉ ቦታ ያሉ አበሾች ምህረትን የተጎናጸፉበት አመት ነው። ይሄ አመት ምህረትን ያገኙበት፣ ያው እግዚአብሔር ምስክር ነው። ይሄ ምህረት ሰው ሁሉ የሚደነቅበት፣ ሰው ሁሉ የሚገርመው፣ ትውልድ ሁሉ የሚደነቅበት የምህረት አመት ነው። ከብዙ ነገር ጋር የምንገናኝበት አመት ነው። ክብር ለመንፈስ ቅዱስ ይሁን።
አሜን።
እግዚአብሔር ይባረክ። እስኪ ጥቂት አቢቲ ትንሽ ተናገር እስኪ።
አሜን።
ክብር ለጌታ ይሁን።
አሜን።
አሜን
እንኳን ለአዲሱ ዓመት እግዚአብሔር አደረሰን።
አሜን
አሜን።
መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ይህን እንዳያዩ እነዛ ሞት ከለከላቸው ይላል። ብሉይ ኪዳን ላይ የነበሩ ነቢያቶች ረጋሚዎች ነበሩ። እሳት ወርዶ ይብላቸው፣ እንደዚህ አድርጓቸው የሚሉ ናቸው። የኔና የእናንተ አባት ክርስቶስ ኢየሱስ ግን እኔ አልፈርድብሽም ያለ ነው።
አሜን
ምህረት ነው ያመጣልንና ይሄ ሲጫወትብን የከረመ ዓመት አልፎ አዲስ ክርስቶስን የምናነግስበት ዘመን እንዲመጣ ሮሜ 8:28 ላይ እንደሚናገረው የእግዚአብሔር ልጆች እግዚአብሔርን የሚወዱ እንደ ሀሳቡ እንደተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን እና እዛ ቦታ ላይ ምን ይላል?
አሜን
እንግዲህ እግዚአብሔርን ለሚወዱ እንደ ሀሳቡ እንደተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ካለ በኋላ እግዚአብሔር ለሚወዳቸው ደግሞ የጠራቸው ምን እንደሚደረግላቸው እዛው ክፍል ላይ መልሶ ይናገራል። ክብር ለጌታ ይሁን።
አሜን።
የእግዚአብሔር ልጆች የመገለጥ ዘመንም እንደሚመጣ ይናገራል እና
አሜን
ለፍጥረት ምክንያት እንደምንሆን፣ ፍጥረት በእኛ እንደሚማረክ፣ እኛ ደግሞ እግዚአብሔር ማሳየት እንደምንችል፣ እቺ ቤተክርስቲያን ከፍቅር አሁን ፍቅር ስለ ፍቅር ብዙ ብለናል። የፍቅር መገለጫው ኢየሱስን ማሳየት ነው፣ ሌላ ነገር የለውም። የፍቅር መጀመሪያም መጨረሻም ኢየሱስ ነው። ስለዚህ እቺ ቤተክርስቲያን ለሚቀጥለው ዓመት በብዙ መቶዎች የሚቆጠሩ ሚሽነሪዎች የምታሰማራ፣ በየሀገሩ ስለ ክርስቶስ ወንጌል የሚናገሩ በዓለማት ዙሪያ የምታሰማራ፣ ሌሎች በሌሎች በኩል እንደምንሰማው አንዳንድ ቤተክርስቲያኖች ሺህ ሚኒስትሪዎች ሺህ ቤተክርስቲያን ሊኖሩ ይችላሉ። ግን አንደኛ ቤተክርስቲያን ሆና እንድትገለጥ ጌታ እንዲያደርጋት አንደኛው ምኞቴ ነው። እህቴንም ከዚህ ባለፈ እግዚአብሔር እንዲገልጣት፣ በተለይ በአጋንንት ላይ አጋንንት ሲመታ ነው ሌላው የሚገለጠው። ሌላው ጫማችን ቢነገረን፣ አባታችን ቢነገረን፣ ሁሉ ነገር ቢነገረን ዋጋ የለውም። መጽሐፍ ቅዱስ የሚለው የምታውቀውን አባትህን ልነግርህ መጣሁ አይልም። መንፈስ ቅዱስ በመጣበት ጊዜ የተሰወረብህን ድብቁን ኃጢአትህን ነው የሚለው። ኃጢአትን መግለጥ የሚያስችል ቅባት አሁን የሚጨመርላት እግዚአብሔር አብዝቶ ይባርካት።
አሜን። አሜን።
እኛም ወደ ነበርንበት የተጫወትንበት አጋንንት እችን ዓመት ቀላል በማይባል መልኩ ተጫውቶብናል። ደግሞ ቀጣይ ዓመት የምንጫወትበትን እድል ጌታ ይስጠን።
አሜን።
አሜን
እግዚአብሔር ለእሱ ያብቃን። እግዚአብሔር ይመስገን።
አሜን።
አሜን አሜን። ጌታ ኢየሱስ የተባረከ ይሁን። ክብር ለሱ ብቻ ይሁን። ደስ ይላል።
አሜን።
እግዚአብሔር ፍቅር በመካከላችን አድርጎ የፍቅርን መገለጫ የሆነውን ክርስቶስ የሆነው ጌታ በመካከላችን ውስጥ እየሰራ እየተንቀሳቀሰ ስላለ ጌታን እጅግ አድርጌ አመሰግናለሁ።
አሜን።
ዳቦ ተቆርሶ ወደ ዳቦውን እየበላን ደግሞ ሁለተኛውን ነገር መነጋገር እንችላለን። ወደ ሁለተኛው ዙር ዞራለሁ። ጌታ ይክበር። አሜን።
አሜን።
እንኳን አደረሳችሁ በድጋሚ ወገኖቻችን፣ እንኳን እግዚአብሔር ረዳችሁ፣ እንኳን ያንን የክፋት ዘመን አሳልፎ ክፉ ያለፍንበት ብዙ ውጣ ውረዶች በየሁላችንም ቤትና በልባችን በውስጣችን ሁላችንም እናውቃለን ያለፍንበትን ጎዳና። ያንን ጎዳና አሳልፎ የናዝሬቱ ኢየሱስ ዛሬ የምሕረት ዓመት የሆነውን የናዝሬቱ ኢየሱስ የሰጠንን ይሄ ቅዱስ የሆነውን ዓመት እንድናየው አንድ ብለን ስለጀመርን ጌታን እጅግ አድርገን እናመሰግናለን። እንኳን አደረሳችሁ፣ እንኳን ለዚህ መልካም ቀን አደረሳችሁ። ጌታ እንኳን ለዚህ ለአዲሱ ዘመን እግዚአብሔር አደረሳችሁ። ክብር ለሱ ብቻ ይሁን። የሚቀጥለው ዓመት የትምህርት ዓመት ይሆንላችኋል። የተለየ የፍቅር ጸጋ የሚገለጥበት ዓመት ይሆናል። የልዩ ብርሃን ዓመት ይሆናል። ክብር ለሱ ብቻ ይሁን። ጌታ መንፈስ ቅዱስ የተባረከ ይሁን ወገኖቼ። ስለዚህ ይሄ በዓል እኔ ደስ ብሎኛል። ምክንያቱም ብዙ በመንፈስ ያየሁት እና ስዋጋው የከረምኩት ነገር ስለነበረ ከዛ ከውጊያ ወጥቻለሁ እና ጌታ ኢየሱስን እጅግ አድርጌ አመሰግናለሁ። ሰው የሚያስበው በስጋና በደም ያለውን ጦርነት ነው። በመንፈስ ዓለም ያለው ጦርነት ብታዩት በጣም ከባድና ከባድ ብቻ ነው። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን።
አሜን።
እግዚአብሔርን እጅግ አድርጌ አመሰግናለሁ። መንፈስ ቅዱስ ይባረክ። የእስራኤል ቅዱስ እግዚአብሔር የተባረከ ይሁን። ሁልጊዜ እግዚአብሔር መልካም ነገር ያደርጋል። እስኪ ወደ ዳቦ ቆረሳ እንገባለን። ክብር ለመንፈስ ቅዱስ ይሁን።
አሜን።